አንዲት ከብዙዎች ሰዎች ርቃ የምትገኝ መንደር በመጎብኘት ላይ የነበሩ ሰዎች ገና እንደደረሱ የገረማቸው የዚያች መንደር ርቀት ነው። ከዚህ በፊት ብዙ ጎብኚዎች የመጡባት አትመስልም። በዚች መንደር በመዘዋወር ላይ ያሉ በአንድ ሜዳ ላይ የሚጫወቱትን ወጣቶች ቁጭ ብለው የሚያዩ አዛውንት አገኙና ሰላምታ ከተለዋወጡ በኋላ እንዲህ የሚል ጥያቄ ጠየቋቸው። በዚች መንደር ታላላቅ ሰዎች ተወልደው ያውቃሉ? ጥያቄው ግልጽ ቢሆንም አዛውንቱ ምን አይነት ጥያቄ ነው በሚል እይታ ከቃኟቸው በኋላ እጅግ ቀላልና ግልጽ የሆነ መልስ ሰጥቷቸው። የእነኚህ አዛውንት ፈጣን መልስ ጎብኚዎቹን አስገረማቸው። መልሳቸው በዚች መንደር የሚወለዱት ሕፃናት ብቻ ናቸው። አስገራሚ መልስ። ወደዚች ምድር በውልደት የመጣ ሰው ሁሉ የመጀመሪያ ስሙ ሰው ይባላል። ከዚህ ውጪ ማንም የለም። ሁሉም እኩል የመተንፈስ እድል ይዞ ነው የተወለደው። ለሁሉም የተሰጠው አንድ አስገራሚ ስጦታ ሕይወት ይባላል። ከዚህ ውጪ ሌላ የለም። እውነት ነው፣ ብዙ ሀብት ባለበት ቤት ውስጥ የመወለድ እድል ያጋጠማቸው ሰዎች አሉ። በተቃራኒው ደግሞ በእጦት ተወልደው በእጦት ያደጉም አሉ። በሀብት ተወልደው በድህነት ኖረው የሞቱ፣ በድህነት ተወልደው ደግሞ በብልጽግና ኖረው የሞቱም ያንኑ ያህል ቁጥራቸው ብዙ ነው። አንድ ሰው ከምንም አይነት ቤተሰብ ቢወለድ እንደሚፈልገው ምርጫ ባይኖረውም ከተወለደ በኋላ ምን አይነት ጎዳና መከተል እንደሚችል ግን የመወሰን ምርጫ አለው። የትኛው ይሻላል? አወላለድን ሁኔታ መርጦ ከተወለዱ በኋላ ለእድል ተላልፎ መሰጠት ወይስ የአወላለድን ሁኔታ የመምረጥ እድል ሳያገኙ ከተወለዱ በኋላ የሚሄዱበትን ጎዳና የመምረጥ እድል? እኔ ሁለተኛው ያጓጓኛል። አንድ ሰው ጾታው፣ ቤተሰቡ፣ የቆዳ ቀለሙንና ዜግነቱን መርጦ አይወለድም። ከተወለደ በኋላ ግን በእነዚህ ልዩ ስጦታዎች ተጠቅሞ ወዴት መሄድ እንደሚፈልግ የመወሰን መብቱ የተጠበቀ ነው። ይህንን መብት ለማክበር ማስታወስ የሚገቡን ሶስት እውነታዎች አሉ። አንደኛው እውነታ ወሳኙ ነገር አመጣጥህ background ሳይሆን አካሄድህ your future ነው። ተሸናፊዎች በትናንትና ውስጥ ይኖራሉ። አሸናፊዎች ግን ካለፈው በመማር በዛሬዋ ቀን ላይ ሆነው በደስታ ለወደፊቱ ይሰራሉ። ሁለተኛው እውነታ ወሳኙ ነገር እድለኛ መሆንህንና አለመሆንህን ሳይሆን በእድል ላይ ያለህ አመለካከት ነው። በእድል አጽንቼ አምናለሁ። ጠንክሬ በሰራሁ ቁጥር ብዙ እድል እንደማገኝ አምናለሁ። ትጋት የእድለኞች ሁሉ እናት ነች። ሶስተኛው እውነታ ወሳኙ ነገር ውስንነትህንና ገደብህን ሳይሆን በዚህ ላይ የምትወስደው እርምጃ ነው። ውስንነትህን ለይተህ እወቅ፣ ነገር ግን በፍጹም አትቀበለው።